ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። ይህ ሁሌም ዘወትር ወደ እናንተ አጫጭር መረጃዎች እንዲሁም በወቅታዊ ጉዳዮች ዙሪያ የግል ምልከታዬን ወደ እናንተ የማደርስበት፣ እናንተም በጋራ ቢጨመር ቢቀነስ የመረጃ ክፍተት ካለን ቢስተካከል የምትሉበት የጋራ ቤታችን የጋራ መድረካችን ነው። ዘወትር አብራችሁ ስላላችሁ እጅግ እጅግ በጣም አድርጌ አመሰግናለሁኝ። ዛሬም እንደተለመደው like አድርጋችሁ ወደ ውስጥ ዝለቁ። ለሌሎች ወዳጆቻችን እንዲደርስ share፣ like እንዲሁም comment አድርጉ። እያደረጋችሁ ነው። እጅግ እጅግ አሁንም አመሰግናለሁኝ። ከዛ ባለፈ subscribe ያደረጋችሁ ሌሎች እንዲያደርጉ አግባቡ፣ ያላደረጋችሁ ደግሞ subscribe አድርጉ እያልኩኝ አብረን ብንቆይ የምናነሳቸውን መረጃዎች አስቀድሜ ወደ እናንተ ላድረስ። የመጀመሪያ of course በአጫጭር መረጃዎች በውሃና በኤሌክትሪክ ላይ የተጣለው ተጨማሪ እሴት ታክስ levied አሁን በቀጣይ የሚጣለው ምን ማለት ነው የሚለውን ከዚህ በፊት ሰፊ መረጃ ይዤ መጥቼ እንነጋገራለን ብዬ highlight ሰጥቻችሁ ነበር። ዞሮ ዞሮ እነዚህ consumption የምንላቸው እኔ በተጨማሪ እሴት ታክስ ውስጥ የሚወድቅ ነው ብዬ አላምንም። መብራትና ውሃ consumption ናቸው። በፍጆታ ታክስ ውስጥ ነው መካተት ያለበት። Anyways ምን ማለት ነው ሲባል ያው የተያያዘ ነው። ድሃ economically ድሃ የሆነ ሰው ትንሽ መብራት ነው የሚጠቀም፣ የምታውቁት ነው። አምፖል ያበራል። ምናልባት maximum 2 ሰዓት 3 ሰዓት የምትሆን ያችን አምፖል ያበራል። ከዛ በኋላ ፍሪጅ አይጠቀምም፣ የለውም። ስቶቭ ሊጠቀም አይችልም። Then ውሃም በተመሳሳይ ልብስ ትንሽዬ ልብስ ነው የምትኖረው፣ ወይ አንድ ወይ ሁለት፣ ሻወር ሊወስድ አይችልም። ስለዚህ consumption ኑ ዝቅ ያለ ነው። Whereas እየበለጸገ ሰው ሲሄድ፣ እያደገ ሲሄድ የውሃ ፍጆታው በፍጥነት ያድጋል፣ በጣም ከፍ ይላል። ዋና ገንዳ ሊኖረው ሁሉ ይችላል። ልብስ ያጥባል፣ ቤቱን ይወለውላል፣ በየቀኑ ሻወር ይወስዳል። Obviously positively related ነው። ሰው እያደገ ሲሄድ በተመሳሳይ የመብራት ፍጆታው ፍሪጁ፣ oven ኑ፣ ካውያው ምኑም ብዬ ልንገራችሁ እያደገ ይሄዳል ማለት ነው። So እነዚህ የድሃውን ኑሮ እንዳያቃውሱ እስከ ተወሰነ ድረስ ያለውን ከታክስ ነፃ ተደርጎ፣ ለምሳሌ በመብራት እስከ ተወሰነ ኪሎዋት ነፃ፣ በውሃም እስከ ተወሰነ ሜትር ኪዩብ ከታክስ ነፃ ይሆንና ከዛ በላይ ያለው ደግሞ ወደ consumption tax እንዲገባ የሚደረግበት አሰራር እንደሚዘረጋ ከዚህ በፊትም ብያቸዋለሁኝ። ገና መረጃዎች ሲወጡ በዚህ ጉዳይ ላይ ያለው ተጨማሪ ነገር ሊሆን የሚችለው still ድሃው እንዳይጎዳ threshold፣ minimum threshold ከዚህ በላይ ያለው ግን ለምሳሌ መብራት አስቀድሜ እንዳልኩት በጣም ብዙ መብራት የሚጠቀም ከሆነ እስከዚህ ያለው normal የድሃ ተብሎ ይለያል ማለት ነው። ከዛ በላይ ያለው ምናልባት ዝናብ አለ፣ ድምፁ ከረበሻችሁ በጣም ይቅርታ ጠይቃለሁኝ። በተመሳሳይም የትራንስፖርት ታክስ still እንግዲህ transport service tax ነው የሚባለው። አስቀድሜ እንዳልኳችሁ value add በእያንዳንዱ እየተጨመረ ለሄደበት እሴት የሚጨመር ነው። Consumption tax value add የምንለው consumption tax on goods and service that is levied at each stage of the supply chain where value is added from initial production to the point of sale። ነገር ግን መብራት አሁን value add የሚደረግ ነገር የለውም፣ consume ነው የሚደረገው። በዛ በመብራት consumption ሂደት goods and service item ኣቸውን ሊቀይሩ የሚችሉ እንደተጠበቀ ሆኖ ማለት ነው። So consumption tax ይጣላል። በሌሎች ሀገራትም ያለ ነው። Utility users tax rate ይሉታል። እንግዲህ አውሮፓ፣ አሜሪካ የምትኖሩ ሰዎች፣ እዚህ አፍሪካም ኬንያ የምትኖሩ ሰዎች UUT የሚባለው ማለት ነው። Utility users tax የሚባለው በአብዛኛው እስከ 6% ድረስ ያለው ማለት ነው። ለምሳሌ 100 ብር የ100 ብር consume ካረገ አንድ ሰው ሲባዛ በ0.066% ስለሆነ 6 ብር ታክስ ያደርጋል ማለት ነው። Whereas እነዚህ utility users tax የምንላቸው በመብራት፣ በውሃ፣ በ postal service ላይ፣ የፖስታ ሳጥን ኪራይ ላይ ሁሉ levied የሚደረግ ነው። ወደፊት እንግዲህ የፖስታ ሳጥን ኪራይም ዋጋ ይጨምራል ማለት ነው።
ሌሎች እነዚህ utility ዎች ውስጥ። So ለእኔ consumption tax ነው ብዬ የምወስደው ምናልባት በ VAT, value added tax ውስጥ of course ያ value added tax ም በውስጡ consumption tax ን ስለሚይዝ ማለት ነው። Consumption tax, tax levied on consumption spending, sorry, on goods and service. The tax base of such tax is the money spent on consumption። ስለዚህ እስከ 100 ብር አረ ነው እስከ 100 ብር ከሚሆን የውሃ ሜትር ኪዩብ እስከዚህ ያለው እስከ 5 ሜትር ኪዩብ I don't know ምን ያህል አንድ on average ያው ወዳጆች የምታውቁት ነው። ለምሳሌ በኢኮኖሚያቸው ዝቅ ያሉ ሰዎች የሚከፍሉት የመብራት ምናልባት 20 ብር ነው ሊሆን የሚችለው። የቆጣሪው ሲደመር የሆነች አንድ አምፖል ነው የሚያበሩት። የውሃም የቆጣሪው ሲደመር የሆነች እዛ ሰው ኢኮኖሚው ከፍ እያለ ሲሄድ አብሮ utility ው እየጨመረ ይሄዳል። መብራቱ፣ የስልኩ፣ የስልክ ታክሱ፣ I'm sorry፣ የስልክ consumption ኑ፣ የውሃ consumption ኑ እየጨመረ ይሄዳል። So tax ምናልባት consumption tax ም እያወራኋችሁ ነው። Tax on the purchase of good or service or system taxing people on how much they consume rather than how much they earn። ምን ያህል ገቢ ያገኛሉ፣ ድሃ ናቸው፣ መካከለኛ፣ ከፍተኛ የሚለው ሳይሆን consumption tax ላይ ምን ያህል consume ያደርጋሉ። ለምሳሌ አንድ ሰው የምን ያህል ብር የወር ውሃ consume ያደርጋል ነው። ገቢው ስንት ነው? መካከለኛ ነው፣ ዝቅተኛ ነው፣ ከፍተኛ ነው የሚለው ሌላ ጉዳይ ነው። Definitely አስቀድሜ እንዳልኳችሁ ግን የውሃ consumption ኑ የሚጨምረው አንድ ሰው ድሃ ሆኖ የውሃ consumption ኑ ከፍ ሊል አይችልም። So በዚህ በ utility users tax general tax levied የሚጣል ማለት ነው። ጀነራል አጠቃላይ tax ነው። Levied on the use of residential and commercial utility service including water፣ አስቀድሜ ያልኳችሁ ውሃ፣ መብራት፣ natural gas። እኛ ሀገር ላይ natural gas ወደ የቤት ኢትዮጵያ ውስጥ ማለት ነው ወደ የቤቱ ስለማይደርስ ነው። አውሮፓ ውስጥ natural gas አሁን እንግዲህ ያው ከራሽያ ጋር ያለው ጸብ እሱን ፈረንሳይ፣ ጀርመን ያለውን አካባቢ ያለውን ችግር ውስጥ ከተተው እንጂ natural ጋዞች ይዘረጋሉ፣ ወደ የቤት ይደርሳሉ። So ጠቅለል ባለ መልኩ ይጣላል በውሃና በኤሌክትሪክ ላይ የተጣለው ተጨማሪ ታክስ እንዲሁ 100% ድሃው ላይ ጫና የለውም ብሎ መናገር አይቻልም። ያው ባለሀብቱ ላይ ዋጋ ሲጨምርበት መልሶ cost of goods and service ኡን ዋጋውን ይጨምራል። እሱ ተመልሶ ድሃውን affect አያደርገውም ማለት ባይቻልም በዋናነት የ utility users tax ወይንም ያው consumption tax በ value added tax ውስጥ ያለ consumption tax የፍጆታ ታክስ በዋናነት affect የሚያደርገው መካከለኛና ከፍተኛ ገቢ ያለውን ነው። መካከለኛ ገቢ ያለው ብዙ ውሃ ይጠቀማል። በጣም ከፍተኛ ገቢ ያለው ደግሞ በጣም ብዙ ውሃ ይጠቀማል። ተመሳሳይ መብራት ነው። እዚህ ላይ ግን ምናልባት የገንዘብና ኢኮኖሚ ትብብር ባለሙያዎች በሚሰሩበት ጊዜ ይታወቃል። ኢንቨስትመንት ለመሳብ በሚደረገው ጥረት እነዚህ ኤሌክትሪክ እና ውሃ የተጠቀሙት በምን ዘርፍ ያሉ ናቸው? በ manufacturing ዘርፍ ያሉ ናቸው? በ service ዘርፍ ነው ያሉት? በትምህርት ተቋማት ናቸው የሚለው እነዚህ በደንብ ይታያል ብዬ ተስፋ አረጋለሁኝ። ዘርፉ ከዛ ባለፈ ለምሳሌ መብራት የሚጠቀም ከሆነ አሁን ዘመናዊ ቆጣሪ smart ቆጣሪ እየመጣ ስለሆነ መብራቱን የተጠቀመበትንም ጊዜ ከግምት ውስጥ ቢያስገባ ጥሩ ነው ብዬ አምናለሁ። ለምሳሌ ከፍተኛ ጭነት በሚኖርበት ሰዓት የተጠቀመ ግለሰብ፣ የተጠቀመ ድርጅት service፣ በዋናነት የ service manufacturing ኡ ከፍተኛ መበረታታት አለበት ብዬ ስለማምን ነው። እነዚህ ላይ የሚጨመረው VAT, value added tax ከፍ ሊል ይችላል ወይ ማለት አለበት ነው። Just my recommendation anyways። ነገር ግን ከሌሊቱ 6 ሰዓት እስከ ጠዋቱ 11 ሰዓት ድረስ ኤሌክትሪክ ያው ኤሌክትሪክ ታመርቱታላችሁ አንዴ save አታረጉት። ስለዚህ ሌሊት ላይ ከሌሊቱ 6 ሰዓት ወይ ከሌሊቱ 5 ሰዓት ተኩል እስከ 11 ተኩል ያለ ኤሌክትሪክ የተጠቀሙ ሰዎች፣ የተጠቀመ ድርጅት፣ የተጠቀመ ተቋም be it sole proprietorship ሊሆን ይችላል፣ በግለሰብ የተያዘ partnership ኦች ሊሆን ይችላሉ፣ ኮርፖሬሽን ሊሆን ይችላል። እነዚህ ተቋማትን የተወሰነ እፎይታ ብንሰጥ አጠቃቀሙን balance ማድረግ እንችላለን። So consumption purpose ኡ የውሃውም የመብራትም ለምንድን ነው consume ያደረገው የሚለው ቢታይ፣ ከዛ ባለፈ distance from power generation site ከ next ለምሳሌ ከግድቡ ከኃይል መመንጫ ግድብ ያለው ርቀት ያ ድርጅት መታየት አለ። ለምን service ኡን ለማቅረብ፣ ለመዘርጋት፣ maintenance ለማድረግ የሚያስወጣው ወጪም ከግምት ውስጥ እንዲገባ፣ ያ ሲሆን እያንዳንዱ ሰው ለግድቦች anyways ይህንን ያዙልኝ። Variable ኡን ማቅረብ እችላለሁ። Variable weight ኡ ይሄ ለዚህ ይህን ያህል rate ቢደረግ፣ ይህን ያህል rank ቢደረግ ሀሳብ ነው እያነሳ ያለሁት። ከዛ ባለፈ አስቀድሜ እንዳስቀመጥኩት consumption time የፍጆታ ጊዜውን morning ነው ወይ midday፣ night፣ midnight ነው ወይ እሱ ቢታይና እነሱን አድርገን smart ዘመናዊ smart card መጠቀማችን፣ system ላይ ማንበባችን ኃይሉን የተጠቀምክ ከዚህ እስከዚህ ባለው ነው፣ ከዚህ እስከዚህ ባለው በዚህ rate ይደረጋል የሚል አሰራር እንድንዘረጋ በታላቅ ትህትናና አክብሮት ሀሳቤን ለማቅረብ ነው። ምናልባት በዚህ በውሃና ኤሌክትሪክ ላይ የተጣለውን ተጨማሪ እሴት ታክስ በተመለከተ ያለው ይሄ ነው። Entirely ሙሉ ለሙሉ ድሃውን አይጎዳውም ማለት ባይቻልም አስቀድሜ እንዳልኳችሁ ዋጋዎች ላይ values goods and service ላይ ጭማሪ እንደሚኖረው ስለሚጠበቅ ማለት ነው። ነገር ግን ምንድን ነው mainly focus የሚያደርገው መካከለኛ ገቢና ከፍተኛ ገቢ ላይ ያለውን ነው ማለት ነው። እንግዲህ ለባለፉት 22 ዓመታት በውሃና ኤሌክትሪክ ላይ እንዲሁም በትራንስፖርት ላይ ታክስ አልተጣለም ይላል። ይሄ ማሻሻል አስፈልጓል። ከዛ ባለፈ ከዚህ በፊትም እንደነገርኳችሁ አንዱ የኢትዮጵያ ንግድ ባንክን አንገዳግዶ ከጣሉት ውስጥ የኢትዮጵያ ኤሌክትሪክ ኃይል ድርጅት ነው። ከፍተኛ ብድር ስላለ እሱንም መወጣት አለበት። ባንኩም recover ማድረግ ስላለበት ማለት ነው። ትራንስፖርት አገልግሎትም ተመሳሳይ ነው። የ mass transport ን የማበረታታት፣ የ public transport ን ማበረታታት ያስፈልጋል። ነገር ግን በዚህ በትራንስፖርት ላይ መካከለኛና ከፍተኛ ባለሀብቱን መኪና ያላቸው ሰዎች ትራንስፖርት አገልግሎት ላይ ታክስ እንዲከፍሉ መደረግ አለበት ማለት ነው። Overall አጠቃላይ ሁኔታው ይህንን ይመስላል። ሌሎች ተጨማሪ ደግሞ እንዲሁ በወጡበት ሰዓት ተጨማሪ መረጃዎች ሲኖሩ ያው በቅርቡ ይወጣል ስለሚል ብዬ ነው። መመሪያ በቅርቡ ይወጣል። እሱን መመሪያ የሚወጣውን መመሪያ ይዘን ይሄ ትክክል አይደለም ወይ ትክክል አይደለም የሚለው ያን ያህል legitimate authority እንኳ ባይኖረኝ ሀሳባችንን ሀሳቤን የማካፍላችሁ ይሆናል። ይሄ እዚህ ጋር ይሄ ቢጨመር፣ እዚህ ጋር ደግሞ ይሄ ቢቀነስ፣ ይሄ ትክክል ነው የሚለውን እንደ ያ purely from academic sense ም እንኳ ባይሆን ወይንም from academic perspective ም ባይሆን መስተካከል መሻሻል አለበት የሚለውን ወደ እናንተ የማደርሳችሁ ይሆናል። ሌላው እንግዲህ ምናልባት በአጫጭር መረጃዎች ያው ብዙዎቻችሁ ሰምታችሁታል። የቀድሞ የአዲስ አበባ ዩኒቨርሲቲ ፕሬዚደንት ፕሮፌሰር እንድሪያስ እሸቴ አርፈዋል። ነፍሳቸውን ይማር። ለወዳጆቻቸው ያ በቅድሚያ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እና ለቀድሞ የስራ ባልደረቦቻቸው መጽናናትን እመኛለሁ። እኔ ምናልባት እዚህ ላይ እንግዲህ ፕሮፌሰር እንድሪያስ እሸቴ public intellectual ናቸው። በአደባባይ ሀሳባቸውን ሲገልጹ፣ ሲሞግቱ፣ ሲሞገቱ የኖሩ ሰዎች ናቸው። ነገር ግን እንዲያው እኛ ሀገር ላይ ይሄ crowd mentality ው እየበዛ መጣና በመንጋ ይሄ ከ individual mentality ቆም ብሎ ከማሰብ፣ ከባህልም ከወጋችንም ከእምነታችን ከፍልስፍናችን አጠቃላይ ከኑባሬያችን ውጭ የሆነ በመንጋ ፕሮፌሰር እንድሪያስ እሸቴ እንዲህ ነው እንደዚህ ነው የሚል ፍረጃ አለ። ለምሳሌ አንዳንዶቹ ብሔር ይጠቅሱና የዚህ ብሔር ጠላት ናቸው፣ የብሔር ፖለቲካን ኢትዮጵያ ውስጥ የተከሉት እንድሪያስ እሸቴ ናቸው የሚሉ ጽሁፎችን አነባለሁ። እንዴ አንተ አንቺ በብሔር እየታገልሽ ፕሮፌሰር እንድሪያስ እሸቴን መተቸት ነውር ነው። እንደዛ ከሆነ የነፍስ አባትህ ነው፣ godfather ህ ነው ማለት ነው ፕሮፌሰር እንድሪያስ እሸቴ። በብሔር ቁመን ብሔርተኞችን መተቸት የለብንም። የሚዛን መንሻፈፍ አጋጥሞናል። የቆምንበትን ቦታ በትክክል እየተቸ ነው አይደለም ብዬ አምናለሁ። እኔ ብሔርተኞች የብሔር አቀንቃኞቻቸውን እንደ godfather ጣዖት ሊያደርጓቸው ነው እንጂ የሚገባው ሊተቿቸው አይገባም። በዞሮ ዞሮ ፕሮፌሰር አንድሪያስ እሸቴ አርፈዋል። ደግሞ ግንድ ነው የሞተ ሰው አይወቀስም ይባላል እና ነፍሳቸውን ይማር ብንል ነው የሚሻለው። ከዚህ በፊትም በተመሳሳይ ዶክተር ደረጀ የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ምሁር የነበሩ የአደባባይ ምሁርም ለመሆን ጥረት ላይ ነበሩ። ነገር ግን በመንጋ ከዛም ከዚህም ግራ ከቀኝ ተዋክበው የነበሩ ሰው ናቸው። የፖለቲካ አመለካከታቸው ጥሩ ነው፣ የፖለቲካ አመለካከታቸው መጥፎ ነው፣ ሌላ ጉዳይ ነው። ነገር ግን ሀሳብ ይዘው ሰዎች ሲመጡ እያዋከብን፣ ከመድረኩ እያባረርን፣ ከመድረኩ እያስወጣን፣ የተለያየ ታፔላ በመንጋ ተደራጅቶ ሀሳብ ያላቸው ሰዎችን እያባረርን የእረኛ መጫወቻ እንዳንሆን ስጋት አለኝ። Practically መሬት ላይ እየሆነ ያለው ነው። ነገር ግን አሁንም የእረኛ መጫወቻ ሆነን ግን ከባህል፣ ከእምነት፣ ከሃይማኖት ፍልስፍና አስተምሯችን፣ ወጋችን ውጭ እኔ መሆናችን ትክክል አይደለም ብዬ አምናለሁኝ። በዛ ረገድ ፕሮፌሰር አንድሪያስን የመደገፍ የመቃወም ጉዳይ እሱ personally እኔ ጉዳይ ነው የሚሆነው ማለት ነው። ሌላ ምናልባት አሁን በሀገራችን እንደምታዩት ከቅርብ ጊዜ ወዲህ ያው የተፈጥሮና የሰው አለመስማማት፣ over exploit እየተደረገ መምጣት፣ የተጠቀምንበትን ያህል መልሰን ተፈጥሮን አለመንከባከባችን ዋጋ እያስከፈለን ነው። አማራ ክልል፣ በተመሳሳይ ትግራይ ክልልም፣ ደቡብ፣ ከፋ፣ አሁን ደግሞ ስልጤ አካባቢ የጎርፍ መጥለቅለቅ፣ የመሬት መንሸራተት እያጋጠመ ነው። የመጀመሪያ ጥንቃቄ እንዲደረግ ባላችሁ የግንኙነት አውታር ሁሉ ወዳጆቼ የጥንቃቄ መልእክቶችን እንድታስተላልፉ የከበረ ጥሪዬን አድርጋለሁ። ከዛ ባለፈ ምናልባት አፋር ተንዳሆ የዚህ የተንዳሆ ስኳር ፋብሪካን እና በዙሪያው ያለውን የተንዳሆ መስኖ ልማት ፕሮጀክትን ለማቀላጠፍ በሚል የተገነባው የተንዳሆ ስኳር የተንዳሆ ግድብ በመሙላቱ በአካባቢው ያለውን ማህበረሰብ ለማስወጣት ጥረት እየተደረገ ከፍተኛ ጥረት እየተደረገ እንደሆነ ተገልጿል። በዚህ ሂደት መረጃ ከመስጠት ጀምሮ አቅማችን በቻለ መንገድ የምንተባበርበት መንገድ ካለ አደጋ እንዳይደርስ መረጃውንም ማስተላለፍ፣ ድጋፍ የምናደርግበት መንገድም ካለ በዛ ሂደት መስራት ያስፈልጋል ማለት ነው። ሌላው እንግዲህ የትግራይ የሃይማኖት አባቶች፣ በትግራይ ውስጥ ያሉ የኦርቶዶክስ ቤተክርስቲያን ጳጳሳት ጥሪ አውጥተዋል። የህወሓት አባላት እርስ በርስ መለያየትን ምንድን ነው፣ ቀጥታ ቃሉን ልጠቀመው ብዬ ነው cite ያረኩበትን፣ በመካከላቸው መለያየትን የበለጠ መለያየትን የሚሰብክ መግለጫ ከማውጣት፣ ንግግር ከማስተላለፍ እንዲቆጠቡ አሳስበዋል። ዛሬ ፈገግ ያሰኘ ነገር አጋጥሟል። እንግዲህ አክሱም ላይ ተገናኝተው ነበረ። እንደ መረጃ ምንጮቼ of course ቲክቫህም ጽፎታል። የቲክቫህ ቴሌግራም ገጽ በነገራችን ላይ ብትከታተሉት ቲክቫህ ብላችሁ ገብታችሁ join አድርጋችሁ መረጃዎችን ብታገኙ ያው ለማጥራት ይሆናል። እና የህወሓት አመራሮች ልዩነታቸውን የሚያባብሱ መግለጫዎች ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ቤተ ክርስቲያኗ ጥሪ አቅርባለች። ይህ ጥሩ ነው። በዚህ አጋጣሚ የትግራይ አባቶች ይህን ማድረጋቸውን እየደገፍኩ እነኚህ አባቶችን በተመሳሳይ የበደሉንን ይቅር እንደምንል አንተም ይቅር በለን ብለው ነው እና የሚጸልዩ፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያላቸውን ልዩነትም በውይይት በይቅርታ እንዲፈቱ እነሆ ዛሬም በትህትና ታናሹ ልጃቸው ጥሪ ያቀርባለሁ። እና በትግራይ የሚገኙ የኦርቶዶክስ ቤተክርስቲያን ሊቃነ ጳጳሳት ጉባኤና የመንበረ ሰላማ ከሳቴ ብርሃን ስራ አስኪያጆች በክልሉ ወቅታዊ ሁኔታ ዙሪያ ባወጡት መግለጫ የህወሓት አመራሮች ልዩነታቸውን ከሚያባብሱ መግለጫዎች ከማውጣት እንዲቆጠቡና ችግሮቻቸውን በውይይት እንዲፈቱ ጥሪ አቅርበዋል ይላል። እንግዲህ በውይይት ችግሩ የሚፈታ ነው አይደለም የሚለው ሌላ ጉዳይ ሆኖ ከአባቶች የሚጠበቀው ይሄ ነው። እና ዛሬ የሚገርመው በዛሬው ዕለት አክሱም ላይ ተገናኝተው ነበረ ሁለቱም። እንደ መረጃ ምንጮቼ አክሱም ከተማ ላይ የዓመታዊ አክሱም ከተማ ላይ የአይኒ ዋሪ በዓል አከባበር ላይ ሁለቱም ተገናኝተው ነበር። ዶክተር ደብረ ጽዮን እና አማኑኤል አሰፋ ዋናና ምክትሉ፣ እንዲሁም የትግራይ ክልል ጊዜያዊ መንግስት ፕሬዚደንት አቶ ጌታቸው ረዳና ካቢኔያቸው ተገኝቶ ነበር። So በመድረኩ በቅደም ተከተል ንግግር አድርገዋል። ከዛ በፊት ግን እንግዲህ በመግለጫ ሲጎነታተሉ ከመጎነታተል አልፎ እኔ ተደጋጋሚ በዚህ በጋት ሚዲያም አቶ ጌታቸው ረዳ ሕግ የማስከበር ስራ መስራት መቻል አለበት የሚል ወዳጃዊ እና ወንድማዊ ጥሪዬን አቅርቤያለሁ። አማራ ክልል ለነበረው ለሰኔ 15 ከዛ በኋላም አሁንም ላለው በቀጣይ ካልተፈታም ለሚኖረው ዋናው የአመራሩ እግር መጎተት፣ በሌሎች ላይ የመደፍደፍ ፍላጎት፣ ወንጀል ይፈጸማል፣ ግድያም ተፈጥሮ እከሌ ነው የገደለው። በየአካባቢው ታጣቂ ሲደራጅ እያየ አንዳንዱም ደግሞ እየደገፈ በእንቁላሉ በቀጣሽ ሲባል ተው ማለት ሲችል አማራ ላይ የተለያየ ኃይል ሲደራጅ እያየ አይ ኦሮሚያ ላይ እኮ ሸኔ እንዲህ እያደረገ ነው እንደ power balance ወስዶት ማለት ነው። መልሶ ያደረሰው ጉዳት ያደረሰ ያለው ጉዳት ቀጣይ እንኳ በሰላም እንደው በተለያየ መንገድ እንኳ ቢፈታ ይህ post war trauma ው ትከሻው ላይ ክላሽ ይዞ ሲገላበጥ የነበረ ሰው በምንም ታምር በአንድ ጊዜ ወደ ሰላማዊ ወደ peace mentality ወደ peace thinking ሊመጣ አይችልም። ወንጀል እየተስፋፋ ዝርፊያ፣ ቅሚያ እየሄደ ነው የሚሄደው። እንግዲህ 100 ኪሎ ሜትር እንኳ በሚያህል distance ለመጓዝ በየኬላ ተዘርግቶ እስከ 20 ሺህ እስከ 30 ሺህ ብር እየተከፈለ ነው የሚታለፈው። So የ20 30 ሺህ ብር ከፍሎ ሸቀጥ የወሰደ ሰው አንድ ወረዳ ላይ በ normal የሚጨምረውን ዋጋ አስቡት። በዛ ላይ በተጠቃሚው ላይ so ኑሮ ውድነቱ፣ ወጦ መግባት፣ ሕክምና ወዘተረፈ ፈተና እየሆነ ነው። ይሄ ሄዶ ሄዶ በራሴም ግንዛቤ እነ ደብረ ጽዮን ቡድን ያው እኔ ከዝንጀሮ ቆንጆ እየመረጥኩ አይደለም። ነገር ግን የነ ደብረ ጽዮን ቡድን ሆ ብሎ የተነሳበት በዚህ ሰዓት activate ስለተደረገ ነው። የደብረ ጽዮን ቡድንም የሻቢያ ቡድንም የሻቢያ የኤርትራ መንግስትም ዋና monitor ኡ ያለው ካይሮ ነው። And then ከቪላ ሶማሊያ ሰዎች ጋር ከነ ሐሰን ሼክ መሐመድ ጋር ሆነው በየቦታው ኔትወርክ የሽብር ኔትወርክ ይደራጃል። ኔትወርክ ተደራጅቶ ደግሞ ይሸጣል። እንደምታውቁት ኔትወርክ ይሸጣል። Terrorism network ኦች ይደራጃሉ፣ ይሸጣሉ። So እነ ጌታቸው አሰፋ ከዚህ በፊት ሶማሊያ ላይ ያደራጁት ኔትወርክ ነበራቸው። Anyways ወደዛ detail ኡ ብዙም አስፈላጊ አይደለም። So ከአክሱም ከተማ የተገኙ መረጃዎች እንደሚያመለክቱት ከንግግራቸው በላይ አነጋጋሪ የሆነው በዓሉ ላይ እኔ ነኝ መገኘትና መሳተፍ አለብኝ የሚል ክርክርና ሰጣ ገባ ተነስቶ የነበረ የነ ደብረ ጽዮን ቡድን እኛ ነን legitimate ኦች፣ የጊዜያዊ መንግስቱ በህወሓት ስም ተደራጅቶ ስልጣን የያዘ ነው። ነገር ግን አሁን ከህወሓት ተወግደዋል፣ illegal ናቸው። ከተገኙም እንደ ማንኛውም የትግራይ ተወላጅ መታደም ይችላሉ። ነገር ግን በፕሮቶኮል ደረጃ መገኘት የለባቸውም የሚል ከፍተኛ ክርክር ነበረ። በዚህ መሃል የሃይማኖት አባቶች አስማምተው አነጋግረው የለም በቃ በእድሜ መጀመሪያ ዶክተር ደብረጽዮን ይናገር፣ ቀጥለህ ደግሞ ልጃችን ችግር የለውም በእድሜ ቅደም ተከተል ጌታቸው ረዳ ተናገር በሚል መድረክ ላይ ከወጡ በኋላ በተመሳሳይ የደብረ ጽዮን የ14ተኛው መደበኛ ጉባኤ ያደረግነው እንደዚህ ነው፣ ህወሓትን አድነን የትግራይ ህዝብን እናሻግራለን፣ በፓርቲ ውስጥ የገጠመውን ሙስና፣ ንቅዘት ምንድን ነው ሙስና፣ የአመራር ብልሹነት፣ ከሃዲነት፣ ተለላኪነት ይህን ሁሉ እንታገላለን። ለ14ተኛ መደበኛ ጉባኤ ውሳኔዎች ስኬት በጽናት እንሰራለን የሚል ያው ህገ ወጡን ተቀባይነት የሌለውን ጉባኤ የዛፍ ጥላ ስር type የሆነውን ስብሰባቸውን እሱን አጋኖ አውርተዋል። ወይራስ የጊዜያዊ መንግስቱ የትግራይ ክልል ጊዜያዊ መንግስት ፕሬዚዳንት አቶ ጌታቸው ረዳ በበኩሉ ስለ መንግስት እቅዶች፣ ስለ ጊዜያዊ መንግስት እቅዶች፣ ሰላምን ለማስፈን ከፍተኛ ጥረት እንደሚደረግ፣ የተፈናቀሉ ወገኖች ወደ ቀያቸው እንዲመለሱ፣ የልማት ተግባራት የበለጠ እንዲጠናከሩ፣ የትግራይ ጠላቶች የውስጥና የውጭ የትግራይ ጠላቶች ከትግራይ ክልል መንግስት እንዲሁም ከትግራይ ህዝብ አቅም በታች መሆናቸውን አስምሮ ንግግር እንዳደረገ ደርሶናል። እንግዲህ የጌታቸውና የደብረ ጽዮን መፋጠጥ ወዴት ነው የሚሄደው የሚለውን በደንብ development on you መግለጫ ከማውጣት እዛ መድረክ ላይ እኔ መገኘት አለብኝ፣ አንተ መገኘት አለብህ። ከዛ ደግሞ ያው political gesture አለ፣ የፖለቲካዊ ሰላምታ መጨባበጥ ይኖራል። እሱ የፖለቲካዊ ሰላምታ መጨባበጥ ወደ ወንድምነት፣ ወደ brotherhood፣ ይሄ ወደ fraternity ይቀየራል አይቀየርም የሚባለው ልዩነታቸው ፖለቲካ ነው። በግል ርስት ድንበር ገፍቶበት ወይ ምሽቱን ቀምቶት አይደለም ጸቡ የተፈጠረው። Anyways እነዚህን በደንብ ማየት ይጠበቅብናል። እንግዲህ ወደ ዋና ጉዳያችን የጋት ሚዲያ ሁልጊዜ ትኩረት ወደ ሆነው ወደ ቀይ ባህር ስንሻገር ወደ ባህር በራችን ኢትዮጵያ አምባሳደር ሹማለች። በሶማሌላንድ የነበረው ኢትዮጵያ እስከዛሬ የሾመችው ስትሾም የነበረው፣ I'm sorry፣ ቆንስላ ዳይሬክተር ነበር ስትሾም የነበረው። አምባሳደር ለመጀመሪያ ጊዜ አንድን ሰው አምባሳደር ብላ ሹመዋለች። አምባሳደር ተሹሟል ማለት ነው። ምን ማለት ነው ሲባል it's one step ነው። ህጋዊ እውቅና ለመስጠት ኢትዮጵያ እያሟሟቀች ስለመሆኑ አመላካች ነው ማለት ነው። እና በትናንትናው ዕለት በሶማሌላንድ ሪፑብሊክ የኢትዮጵያ ባለሙሉ ስልጣን አምባሳደር ሆነው የተሾሙት አምባሳደር ተሾመ ሹንዴ በሶማሌላንድ ሪፑብሊክ ቤተ መንግስት ቀርበው ለሀገሪቱ ፕሬዝደንት ሙሴ ቢሂ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን የሰላምታ መልእክት እንዲሁም የሹመት ደብዳቤ፣ ያቺ የሹመት ደብዳቤ ነች ዲፕሎን የምትባለዋ ወዳጆቼ። ይቺ ተጠቅልላ የምትሰጠዋ ይቺ ልክ እንደዚህ ሁና ዲፕሎማ አይደለም የሚባለው፣ ዲግሪ ስንመረቅ የምትሰጠን ወረቀት እንግዲህ ከግሪክ ነው የመጣችው። ዲፕሎን የሚለው መልእክት ማለት ነው። ይቻለች ታጥፋ በዚህ በአንድ side በእንግሊዘኛ፣ በሌላ side ደግሞ በሀገሩ ቋንቋ፣ ለምሳሌ በሶማሌ በአፋን ሶማሌ ሊጻፍ ይችላል። ወይ ለምሳሌ ወደ ፍራንስ የሚላክ ከሆነ በዚህ በኩል የተሾመው ሰው ከሌ ከሌ ነው እንደዚህ ተብሎ ያው ከላይ ሰላምታችንን እንትን እናደርሳለን፣ ከሌ ከሌን ሹመናል፣ አስፈላጊ የሆነ ትብብር ይደረግለት የሚል፣ በዚህ በኩልስ በተመሳሳይ በዚህ በእንግሊዘኛ ከሆነ በዚህ በፈረንሳይኛ ይጻፋል። ያቺ ወረቀት ነች ዲፕሎን። ጳጳሳት ያኔ ድሮ ለተመረቁ ሰዎች፣ ተምረው ሃይማኖታዊ ትምህርት ለወሰዱ ሰዎች ይሰጧት የነበረች ወረቀት ነች ዲፕሎን የምትባለዋ። በኋላ ላይ ያው እንግዲህ በካቶሊክ መንግስትም በካቶሊክ ስርዓትም የካቶሊክ ቤተክርስቲያን አብራ የመንግስትነት የሲሶ መንግስትነት role ስለነበራት እሱ ነው የቀጠለው። ከዛ በኋላ ያ ዲፕሎን የሚለው ወደ ተለያዩ ዓለም ሂዶ ዲፕሎማ ወረቀቱም ዲፕሎን መልእክቱ ዲፕሎማት ያችን ወረቀት የያዛት ሰው ዲፕሎማት ነው። አምባሳደር ሆኖ ሲሾም ደግሞ ያችን ዲፕሎን ወረቀቷን ይዞ ይሄዳል፣ ሰርተፊኬቱም ማለት ነው። Anyways በክብርት ወይዘሮ ሳህለ ወርቅ የኢትዮጵያ ፕሬዝደንት ያው በጠቅላይ ሚኒስትሩ አቅራቢነት ተሹመው አስፈላጊውን ስልጠና በውጭ ጉዳይ ሚኒስቴር በኩልና በ Foreign Affairs Institute በውጭ ጉዳይ ኢንስቲትዩት በኩል አስፈላጊውን ስልጠና የወሰዱ፣ የቀደመ የትምህርት ዝግጅታቸው በተለያዩ ዘርፍ ያገለገሉ senior diplomat ባለሙሉ ስልጣን አምባሳደር ተሾመ ሹንዴ በሶማሊላንድ ሪፐብሊክ ኢትዮጵያን ይወክላሉ፣ ያሰልጣሉ ማለት ነው። So ቆንስል ቢሆን ኑሮ ዳይሬክተር ሆነው ነበር። የቆንስላ ዳይሬክተር ወይ ጀነራል ዳይሬክተር ተብለው ነበር የሚሾሙት። ስለዚህ አምባሳደር ሆኑ ማለት የቆንስላ ደረጃው ወይ ቆንስላ ጽሕፈት ቤት የነበረው ወደ ሙሉ ኤምባሲ እያደገ ነው ማለት ነው። Which means ኢትዮጵያ the next step እየጠበቀ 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 ልክ ሶማሊያና ግብፅ ፊውዙን እያላሉት በሄዱ ቁጥር ኢትዮጵያም እያጠበቀች እያጠበቀች ትሄዳለች። Who'll be the winner? Definitely እኛ ኢትዮጵያውያን የጥቁር አንበሳ ወራሾች እናሸንፋለን። የምናሸንፈው ጀግንነት በውስጣችን ስላለ፣ በአስቸጋሪ ስነ ምህዳር ስለምንዋጋ፣ ነፃነትን ስለምንሻ፣ ጥያቄያችን ፍትሐዊና በጋራ የመልማት በመሆኑ እንዲሁም ሀቅና እውነት ያለው የዓለም ሕዝብ ሁሉ፣ ዜጋ ሁሉ ከጎናችን ስለሆነ ነው። ኢፍትሐዊ የሆነ ጥያቄ ይዘህ ከተነሳህ፣ የጠራ መስመር ከሌለህ፣ የፈለገው ደም፣ የፈለገው ላብ፣ የፈለገው አጥንት ብትከሰክስ ልታሸንፍ አትችልም። ኢትዮጵያውያን በዘመናት ውስጥ የገጠማቸውን ሁሉ መሰናክል፣ የገጠማቸውን ሁሉ ወረራ ያሸነፉት የፍትህ፣ የወንድማማችነት፣ የነፃነት፣ የእኩልነት፣ የዲሞክራሲ፣ በጋራ የመልማት ጥያቄ ስላላቸው፣ ይህም ጥያቄያቸው በምድርም እውነት በፈጣሪ ፊትም ቅቡልነት ያለው ስለሆነ ነው። እናሸንፋለን። ማሸነፋችን ምንም ጥርጥር የለውም። So በዛ ሂደት የግብፅ ጦር እንቅስቃሴ አሁንም still በኢትዮጵያ አይኖች ስር ነው ያለው። የሚራገፉ የጦር መሳሪያዎች አይነታቸው፣ ስሪታቸው፣ አገልግሎታቸው፣ ከየት ወዴት ነው የሚጓጓዙት፣ በእነማን እጅ ነው የሚገቡት፣ ወዘተረፈ የሚለው ከኢትዮጵያውያን ዓይንና ጆሮ የተሰወረ አይደለም። እሱን እንውሰድ። Then ኢትዮጵያ አሁንም ኢትዮጵያና ሞሮኮ ወታደራዊ ስምምነቶችን ፈጽመዋል። At high level እንዳትረሱ፣ ሞሮኮ በዚህ ዓመት 30 ቢሊዮን ዶላር ኢንቨስትመንት ከዩናይትድ አረብ ኤሚሬት ስባለች። ያው just እንትን እንድታደርጉት ነው። ኢትዮጵያና ሞሮኮ ከፍተኛ የሆነ ግንኙነት ሲኖራቸው ማን ነው ድልድይ የሆነው ስትሉ ዩናይትድ አረብ ኤሚሬት አለ። ሞሮኮ ድሬዳዋ ላይ የ3.5 ቢሊዮን ዶላር የማዳበሪያ ፋብሪካ ለመገንባት ስምምነት የቆየ የተፈረመ ስምምነት አለ። እሱንም ወደ ስራ ለማስገባት at high level ፊልድ ማርሻል ብርሃኑ ጁላ ሞሮኮ ተገኝተው ከፍተኛ የሆነ ወታደራዊ ተቋማትን ጎብኝተዋል። የሞሮኮ ወታደራዊ ተቋማትን፣ የወታደራዊ ተቋማቶች ለሲቪል እና ለወታደራዊ አገልግሎት የሚመረቱ ተቋማትን ጎብኝተዋል። በተመሳሳይ አብሮ ለመስራት ስምምነት ተፈጽሟል። እንግዲህ ሰኞ ዕለት ማለት ነው Inspector General of FAR፣ ወደዚህ ልምጣ፣ Royal Armed Force ማለት ነው። General Staff of Royal Armed Force ነው FAR የሚሉት። Well, ገብታችሁ ማንበብ የምትፈልጉ ከሆነ የሞሮኮ well check እንድታደርጉት ብዬ ነው። ሞሮኮ World News ላይ ገብታችሁ እንድታነቡት። ምንድን ነው የሚለው? Morocco Ethiopia strengthen military ties during high level meeting in Rabat ይላል። ከዛ ይሄ የወጣው August 26፣ ዛሬ 30 ነው አደለ ወዳጆች? Yeah, ዛሬ 30 ነው። August 26 24። ዛሬ ወዳጆች የቀኑን አልነገርኳችሁም። እንዲሁ for the archive ም ለማድረግ ዛሬ አርብ ቀን 24 12 2016 ዓ.ም. ነው። በጎርጎሳውያን አቆጣጠር 30 August 2024 ነው። ቀኑንም በኋላ ወደፊት retrieve ስናደርግ of course upload የተደረገበት ቀንም እንደ አንድ evidence ቢጠቅመንም። So in addition to enhancing their military cooperation, the two countries also aim to extend to other areas of mutual interest. ስለዚህ በወታደራዊ፣ በኢኮኖሚያዊ አስቀድሜ የማዳበሪያ ፋብሪካ ወደ 3.5፣ exact ቁጥሩን ለመናገር 3.7 ቢሊዮን ዶላር እሱን to build large scale fertilizer plant in ድሬዳዋ valued at around 3.7 billion. The project aim to enhance Ethiopia's agriculture sector. እና ይህን ሞሮኮ World News ላይ August 26 ከ4 ቀን በፊት የወጣው ምንድን ነው የሚለው? Rabat Supreme Commander and Chief of General Staff of Royal Armed Force FAR hosted Field Marshal ብርሃኑ ጁላ ገለልቻ, Chief of General Staff of Ethiopian National Defense Force, for an official visit to Morocco from August 25 to 29፣ እስከ ትናንት ከ25 እስከ 29 ድረስ ትናንት ነው የተጠናቀቀው ጉብኝቱ። During their meeting at Administration of National Defense Force ADN፣ ልክ headquarter ኡ ማለት ነው፣ በተገናኙበት ወቅት in Rabat the two officials discussed the state of bilateral military cooperation and explored avenues to further strengthen bilateral። ሁለቱም በራባት፣ ሞሮኮ ራባት፣ በወታደራዊ ማዘዣ ጽህፈት ቤት National Defense Administration of National Defense ላይ ተገናኝተው የሁለቱ ሀገራት የሁለትዮሽ ግንኙነት ከወታደራዊ ግንኙነት ባለፈ በሚዳብርበት ግንኙነት ላይ መክረዋል። Both officials expressed their satisfaction with the friendship and cooperation between Morocco and Ethiopia። ሁለቱም ከፍተኛ አመራሮች ፊልድ ማርሻል ብርሃኑ ጁላ እንዲሁም የ Supreme Commander in Chief of General Staff of Royal Armed Force እኚህ መሪ በሁለቱ ሀገራት ግንኙነት ደስተኛ ስለመሆናቸው፣ ከዛም ባለፈ ደግሞ ግንኙነቱን የበለጠ ለማጠናከር የሁለቱ ወታደራዊ ተቋማትን በጋራ ስልጠና እስከ መስጠት፣ በጋራ ወደ manufacturing sector፣ የ military manufacturing፣ የኢትዮጵያ መከላከያ ሰራዊት በልማት side ኡ ይዋጋል፣ ያለማል፣ ያመርታል። የሰራዊቱን አባላት የኑሮ ሁኔታ ለማሻሻል የቤት ግንባታን ጨምሮ፣ የስነልቦና ግንባታን ጨምሮ ወደ mining sector ኡ ለመግባት፣ ወደ ማዕድን ሴክተር ለመግባት፣ በዋናነት የግል ባለሀብቱ በጸጥታና በተለያየ ምክንያት ሊገባባቸው ወደማይችሉ አካባቢዎች border ላይ እርሻ፣ ማዕድን፣ የእንስሳት ማድለብ፣ በከፍተኛ ደረጃ የወታደራዊ ተሽከርካሪዎችና የሲቪል ተሽከርካሪዎችን ለማምረት ታስታውሳላችሁ፣ በባለፈው የመሰረት ድንጋይ ተጥሏል። ከዛ ባለፈ የሬዲዮ መገናኛዎችን፣ የቀላል መካከለኛና ከባድ ተተኳሾችን፣ የጦር መሳሪያዎችን ለማምረት secret የሚያያዙ ጉዳዮች እንዳሉ ሆኖ በጋራ የኢትዮጵያ ልምድ ለሞሮኮ የሚተላለፍበት፣ ከሞሮኮ ደግሞ ልምድ ወደ ኢትዮጵያ በሚተላለፍበት ደረጃ ላይ መክረዋል። ከዛ ባለፈ በአፍሪካ political affair ላይ፣ በአፍሪካ ፖለቲካዊ ጉዳዮች ጋር ላይ በጋራ ለመስራት፣ የኢትዮጵያ ጥቅሞች እንዲከበሩ ኢትዮጵያ ሞሮኮ በምትገኝበት መድረኮች ሁሉ እንድትሰራ፣ በተመሳሳይ ኢትዮጵያ በተገኘችበት መድረክ ሁሉ ለሞሮኮ ጥቅም እንድትሰራ በዚህ ጉዳይ ላይ ተወያይተዋል። እንግዲህ November 2016 ላይ፣ remember it፣ 2008 ማለት ነው፣ King ሙሐመድ ስድስተኛ ኢትዮጵያን ጎብኝተው ነበረ። በዛ ጉብኝት ወቅት የተፈረሙ የዚህ የ fertilizer ማምረቻ አስቀድሜ የነገርኳቸው እነሱ ወደ ስራ የሚገቡበት፣ ሌሎች ደግሞ ለውጦችም ልማትም ሌሎች የልማት ተግባራት የሚቀላጠፉበት፣ በጋራ ማደግ መበልጸግ በሚቻልበት ሁኔታ መክረዋል። በዚህ ዓመት ብቻ Morocco attracts 30 billion in UAE investment as economic ties flourish። በዚህ ዓመት ብቻ ሞሮኮ የ30 ቢሊዮን ዶላር ኢንቨስትመንት ከዩናይትድ አረብ ኤሚሬትስ ስባለች። Huge ማለት ነው። እኛ 30 ቢሊዮን ዶላር ኢንቨስትመንት ብንስብ እንደ ኢትዮጵያ እንዴት እንደምናድግ ማሰብ ይጠበቅብናል። So በዛ ሂደት ስንሄድ አሁንም በትናንትናው ዕለት የሶማሌላንድ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር መግለጫ አውጥቷል። በመግለጫው የግብፅ ወታደር፣ የግብፅ ጦር ሰራዊት በሶማሊያ ውስጥ መስፈሩ የተወሳሰበውን የቀጠናውን ሰላም የበለጠ ወደ አጣብቂኝ ውስጥ እንደሚከተው፣ በሶማሌላንድም እንዲሁም በአጠቃላይ በቀጠናው ላይ ከፍተኛ የሆነ ስጋት የጋረጠ፣ በጸረ ሽብር ተጋድሎ ከፍተኛ ዋጋ ተከፍሎበት የተገኘውን ሰላም ዳግም ወደኋላ የሚቀለብስ፣ በቀጠናው ሽብርተኞችን የሚያፋፋ የሚያስፋፋ ነው ብሎ ኮንኖታል። እንደ አንድ ሉዓላዊ አገር ይህንን አካሄድ ከጽኑ በመሰረቱ እንደሚያወግዘው በመግለጫው አሳውቋል ማለት ነው። እንግዲህ የመግለጫውን በተለያዩ እኔ ትናንት በእኔ በጌትነት አልማው ጥሩነህ የሚል ማህበራዊ ትስስር ገጽም ለጥፌው ነበረ። እንግዲህ Republic of Somaliland፣ የሶማሊላንድ ሪፐብሊክ የውጭ ጉዳይ ሚኒስትርና ዓለም አቀፍ ትብብር ሚኒስትር ነው መግለጫውን ያወጣው ትናንት August 29 2024። ያው በይዘቱ ከነገርኳችሁ የተለየ ነገር የለውም። እንግዲህ ይቅርታ፣ the government of the Republic of Somaliland strongly objects to the recent deployment of Egyptian military force in Somalia ይላል። Given the history of such deployment, the lack of assessment or consideration for the stability and security of Somalia and the entire Horn of Africa region is concerning። ከዚህ በፊትም የሶማሊላንድ የ Republic of Somaliland ውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ባወጣው መግለጫ በሶማሊያ ጣልቃ ከመግባቱ በፊት በጎረቤቶቹ ሱዳን፣ ለሊቢያ፣ ለፍልስጤም፣ ለፓለስታይን፣ ለሊባኖስ እንዲሰራ ተጠይቆ ነበር። ዞሮ ዞሮ የግብፅ ፍላጎት ትናንት ነግሬያቸዋለሁ። አንዳንድ ሰዎች ዶክተር አብይ አህመድ ወይ ብልጽግና መንግስት በስህተት ከሶማሌላንድ ጋራ የባህር በር ስምምነት በመፈራረሙ ነው ግብፅ የመጣችው ብንወረር አያገባንም ምናምን የሚል ትናንት ምክር አስተላልፌያለሁ። በአንዳነት ልጆቻቸው የሚያፍሩበትን፣ አንገት የሚደፉበትን ታሪክ እየጻፉ ነው። እንደዚህ አይነት ሰዎችን በእውነት በሀቅ አሁንም ወንድሞቻቸው እህቶቻቸው ሊመክሯቸው ይገባል። ምንም ልንሆን አንችልም። ትናንት ነግሬያቸዋለሁ። ቃታ ሊስቡ እና ኢትዮጵያ ላይ ሊተኩስ አይችልም የግብፅ ሰራዊት። በእጅ አዙር ውጊያ የኢትዮጵያን ጠላቶች በማስታጠቅ፣ የፖለቲካ ድጋፍ በመስጠት ይሄ ወዘተረፈ የቆዩበት ነው። አዲስ ነገር አልተፈጠረም። ትናንትም በሱዳን ድንበር ሰራዊታቸውን አሰማርተው ነበረ። በጋራ ወታደራዊ ስምምነት አድርገው ነበር። ድሮን ተመቶ ተጥሎባቸዋል። ትናንትም በሰሜኑ ሀገራችን ክፍል በነበረው ጦርነት በተደጋጋሚ እየበረሩ እየተመላለሱ ትጥቅና ስንቅ ሲያቀብሉ ነበር። ኢትዮጵያ ከሶማሌላንድ ጋር ሳትፈራረም በፊት የኢትዮጵያ መንግስት ከሶማሊያ ጋር፣ ከፎርማጆ ጋር፣ ፎርማጆ ይመራው ከነበረው መንግስት ጋር ጠንካራ ግንኙነት ፈጥሮ በዚህ በመፍጠሩም ላስታውሳችሁ፣ ለዛ ነው ፖለቲካ ተቀያያሪ ነው። ተቀያያሪ በሆነ ፖለቲካ ውስጥ ለምሳሌ በባለፈው ሳምንት macro economy፣ macro economy ሁሉም ተንታኝ በቃ አለቀ፣ አመፅ ሊመጣ ነው ወዘተረፈ ሲል done በቃ game over። ሰው ዝም ብሎ የሆነ የሆነ ያለ ነገር ተናግሮ አለቀ። አሁን ደግሞ እንደዚህ ወረራ ሊፈጸም ነው፣ ቢመጣ ምንም እኛ አንዋጋም፣ የእኛ ዓላማችን ሌላ ነው ወዘተረፈ የሚሉ ሰዎች አሉ። ይህ ፖለቲካ እዩት፣ የሚነበባችሁ ከሆነ ምንድን ነው የሚለው? በ25/6/2020 ላይ "Somalia rejects Arab League resolution on Egypt stand on Nile dam construction." ፎርማጆ ይመራው የነበረው የሶማሊያ መንግስት ያኔ against ግብፅ ሆኖ አረብ ሊግ በህዳሴ ግድብ በአባይ ዙሪያ አጠቃቀም ላይ ያወጣውን ውሳኔ አጥብቄ ኮንናለሁ የሚል መግለጫ ወጥቶ ነበር። "Somalia rejects Arab League resolution on Egypt stand on Nile dam construction." ጋርቤ ኦንላይን 25/06/2020 ላይ ሄዱ። ያኔ ምንድን ነው ያደረጉ? በ2020 በተጨባጭ በመረጃ በማስረጃ ደግፌ ነው ወደ እናንተ ያመጣሁት። ሶማሌላንድ ሄዱ። ምን ሊያደርጉ? ወታደራዊ መንደር ስጭን ብለው። ያኔ ኢትዮጵያ ምን አድርጋ ነበር? ከሶማሌላንድ ላይ ያላት የቆንስላን ጠርታ ነበረ። ያን ያደረገችው ምን ተገኘ? የሶማሊያን ድጋፍ አገኘንበት። ይህ ፖለቲካ ደግሞ እንደ ሁኔታው እያየህ እየለካህ ጥልቀቱን ትለካዋለህ። በአንድ እግርህ ቀጥለህ እያልክ የምትቀጥልበት ነው። እና ዛሬ ድጋፎች ከተለያየ መንገድ አሰላለፍ ነው፣ power balance ነው። እንዲ ዓለም ሁሉ የግብፅ ወዳጅ አይደለም። ዓለም ሁሉ የግብፅ ጠላት አይደለም። ዓለም ሁሉ የኢትዮጵያ ወዳጅ አይደለም። ዓለም ሁሉ የኢትዮጵያ ጠላት አይደለም። ከኢትዮጵያ ላይ strategic ጥቅም ያላቸው አገሮች አሉ። ኢትዮጵያ እንድትሰፋ፣ እንድትጠነክር፣ እግሯን ወደ ቀይ ባህር ላይ እንድትወስድ፣ ያኔ ሲፈጠር ገበያም የፖለቲካም የማህበራዊ ጥቅም እናገኛለን ብለው የሚያስቡ የሚሰሩ አሉ። በተመሳሳይ ኢትዮጵያ ደካማ እንድትፈርስ የሚፈልግ ሀገር የለም። በነገራችን ላይ ይሄው the new world order ይህን አይፈቅድም። ሀገራት እንዲፈርሱ አይፈቅድም። አሁን ያለው ሁኔታ እንዲያውም ጭራሽ ሰብሰብ ሰብሰብ እንድትል ነው። 20 ሀገር አድርጎ ለአንተ ለ20 ሲረዳ ምን ሲል የሚኖር ፍላጎት የለውም። አሁን world order እሱ ነው። So የለም ኢትዮጵያ ወደ ቀይ ባህር ብትሄድ፣ ኢኮኖሚዋ ቢያድግ፣ የተሻለ infrastructure ከዘረጋች ጠላት ትሆነናለች፣ ውሃ የተፈጥሮ ሀብቷን ትገድባለች፣ ጠንካራ ኢኮኖሚ ትገነባለች፣ ሰፊ ብዙ ቁጥር ያለው ህዝብ አላት፣ ጠንካራ military ይኖራታል። በቀጠናው ላይ ሀያል ልዕለ ሀያል ሆና ስትወጣ እኛ ዋርካ ከሆነች ኢትዮጵያ እኛ ዋርካ ውስጥ ያለን ቁጥቋጦቹንን ጠፈጠፎ ያጠፋናል የሚል frustration ያለባቸው አሉ። የኢትዮጵያ ታሪክ የመውረር አይደለም። የኢትዮጵያ ታሪክ የመበዝበዝ ታሪክ አይደለም ያለው። ግን ይሄ ተስሏል። ይሄ ትርክት ተስሏል። ጠላቶች በጦርነት ተዋግተው ያሸነፏት በስነ ልቦና፣ በ literature፣ በተለያዩ በፊልማቸው፣ በሙዚቃቸው፣ በአስተምሯቸው ይህንን ምስል ስለዋል።
ይህንን አምኖ ደግሞ ባንዳው፣ እግር አልባ ባንዳው ተንሳፋፊው ምንም ማድረግ የማይችለው ኢትዮጵያን ከፊትም ከጀርባ የሚወጋታል። ይኸው ዛሬ ሶማሌላንድ ውስጥ ከፍተኛ ሰልፍ እየተካሄደ ነው ያለው። ገብታችሁ check አድርጉት፣ ፕሮፓጋንዳ እንዳይመስልብኝ። የሁዱር District Administration South West ያለው ገብታችሁ ይዩት። ከፍተኛ ሰልፍ እየተደረገ ነው። ጌዶ region ውስጥ ያለው ጌዶ region rejects Egyptian troop deployment in Somalia። ፍጹም የግብፅ ሰራዊት ወደኛ አካባቢ ከመጣ እንደ ህዝብ እንዋጋዋለን። እኛ ዝሆኖች የሚፋለሙበት ሳር አንሆንም የሚል መግለጫ እያወጡ ነው ያሉት። ኢትዮጵያ አብራን ነበረች፣ በክፉም በደጉ ብንሰደድ መጠለያችን፣ አንጻራዊ ሰላም እንዲሰፍንም በደም ዋጋ ያጸናችልን ሀገር ነች። ደማቸውን አፍሰው አጥንታቸውን ከስክሰው እጣ ፈንታችንም ከሩቅ ካለችው ከሰሜን አፍሪካዋ ግብፅ ይልቅ ጎረቤታችን ኢትዮጵያ ነች። የልጆቻችን፣ የእናቶቻችን፣ የደካማዎች፣ የአረጋውያን መሰረተ ልማት እንዲወድም የውጊያ ቀጠና እንድንሆን አንፈልግም የሚል መግለጫ አውጥተዋል። የሁዱር District Administration South West በባለፈው አሁንም still እኔ መረጃ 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 ማስረጃ የምጠቅሰው ጊዜያችሁን እንዳልበላባችሁ፣ Somalia's Gedo regional authorities vow to fight Egyptian force if they deploy in their region። እንዋጋቸዋለን፣ እንዳልሸባብ ቆጥረን እንዋጋቸዋለን ወደ የአካባቢያችን እንዳይመጡ እያሉ። በተመሳሳይ ጁባላንድ reject አድርጓል። ሶማሌላንድ እፋለመዋለሁ እያለች ነው። ፑንትላንድ በተመሳሳይ ይጠበቃል። ሰው ዙሪያውን በሾህ እየታጠረ ነው። 56 57% የሚሆነውን ከአልሸባብ እየተዋጋ ትናንትም ዛሬም አንጻራዊ ሰላም ለሶማሌ ወንድምና ህዝቦች ያሰፈነው የኢትዮጵያ መከላከያ ሰራዊት ነው። The moment የኢትዮጵያ መከላከያ ሰራዊት በወጣ ቅጽበት እግር በእግር ተከታትሎ የሞቃዲሾውን ቪላ ሶማሌ ላይ ያለውን የሐሰን ሼክ መሐመድ እንዲሁም ካምፕ ላይ የተሰበሰበውን የግብፅ ጦር ልክ የሱዳን ፈጣን ድጋፍ ኃይሎች Rapid Support Force በደጋሎ የሚመራው እንዳደረጉት በባዶ እግራቸው ይነዷቸዋል። የትናንቱን እንድትከታተሉ በታላቅ አክብሮት እጠይቃለሁኝ። So regional leaders who are under Jubaland State have promised to resist any effort to bring Egyptian troops into their area እንዳይመጡ ብለዋል። ከዛ ባለፈ እንግዲህ የኢትዮጵያ አየር መንገድ ለ Cloud Nine ተጓዦቹ፣ ለ business class ተጓዦቹ ገመድ አልባ ኢንተርኔት እንደሚያቀርብ፣ ያው just እንግዲህ የአፍሪካ connecting Africa to the world ነው። በነገራችን ላይ የኢትዮጵያ አየር መንገድ የእኛ ብቻ አይደለም፣ የአፍሪካውያንም ነው። አፍሪካን ከቀሪው ዓለም ማገናኘትን አልሞ የሚሰራ ዓለም ላይ ካሉ ግዙፍ ተመራጭ አየር መንገዶች አንዱ ነው። የእኛ ብቻ ኩራት ሳይሆን ሌሎች አፍሪካውያን እህት ወንድሞቻችንም እንደ አይናቸው ብሌን የሚጠብቁት የሚሳሱለት ድርጅት ነው። እና ይህ ድርጅት እንግዲህ የናይጄሪያ Air Nigeria ሲቋቋም 49% ገዝቶ ነበረ። ምናልባት ላንብብላችሁ። ወደ 49% ገዝቶ ነበር። ይህ 49% መንግስት ሲለወጥ ይሄ 49% የተሸጠበት አግባቡም ትክክል አይደለም፣ የፕሮጀክቱም የ Air Nigeria አዋጭነትም ትክክል አይደለም የሚል local ኦች አሉ። የግል ከተለያዩ ሀገራት ጋራ በ partnership የሚሰሩ የ local አየር መንገድ የሀገር ውስጥ የናይጄሪያ አየር መንገዶች በነዛ ምክንያት Air Nigeria ን እውን ማድረግ 49% የኢትዮጵያ አየር መንገድ ገዝቷል ብያቸዋለሁኝ። ምንድን ነው የሚለው? በዚህ መሰረት Ethiopian Airlines CEO፣ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ፣ blames politicization ፖለቲካን እንዲሁም local airlines resistance for Nigeria Air failure። የ Air Nigeria 49% የኢትዮጵያ አየር መንገድ መንግስትና ሌሎች ገዝተው ለማቋቋም ጥረት እየተደረገ ነበር። Still Air Nigeria ን እውን ለማድረግ የኢትዮጵያ አየር መንገድ ከፍተኛ የሆነ ጥረት እያደረገ እንደሆነ ገልጸዋል። በቡሃሪ ጊዜ የተፈረመ ነው። Ethiopian Airlines CEO መስፍን ጣሰው በቀለ has attributed the failure of the Nigerian Air project to the politicization and resistance from local Nigerian Airlines ይላል።
In recent interview on Bloomberg፣ Bloomberg ላይ በወጣው ማለት ነው ቴሌቪዥን፣ በቀለ expressed his frustration over the lack of cooperation, noting that Ethiopian Airlines has no intention to partner with any Nigerian airlines due to the project being heavily politicized። በዚህ መሰረት እውን ለማድረግ በሚደረገው ጥረት ፈተና እንደገጠመው ይህንን አስቀምጠዋል። የኢትዮጵያ አየር መንገድ የኢትዮጵያ ይሁን እንጂ የአፍሪካ ነው። ከዛም ባለፈ ደግሞ በዓለም ላይ ተወዳድሮ፣ በፈታኝ ወቅት ተወዳድሮ ያሸነፈ፣ ዛሬም ኩራታችን የሆነ፣ ሌሎች ተቋማትም scale up የሚደረግበት፣ ልምድ የሚቀመርበት፣ ወደ ሌሎችም መስፋፋት እውን በዓለም ገበያ ላይ እዚህ turbulent በሆነው፣ ከፍተኛ ውድድር መገለጫ በሆነው ገበያ ላይ ተወዳድሮ አየር መንገዳችን ማሸነፍ ከቻለ፣ የኢትዮጵያ ቴሌኮም ልክ እንደነ ሳፋሪ ለምንድን ነው ሶማሌላንድ ላይ፣ ሶማሌ ላይ፣ ኬንያ፣ ናይጄሪያ፣ በሌሎች ሀገራትስ ሂደን የማንሰራ፣ ኢትዮ ቴሌኮም የሚለውንስ brand ሽጠን ለምንድን ነው ገቢ የማናገኝ የሚል ቁጭት የሚፈጥር፣ የመንገዶች ኢትዮጵያ መንገዶች ባለስልጣን ወይ የተለያዩ ድርጅቶች አሉን የሚገነቡ፣ በውሃ ለምሳሌ የግንባታ፣ ሌሎችም በዚህ መሰረት መነሳሳትን የሚፈጥር ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ፣ ስለምታበረታቱኝ፣ ስለምትደግፉኝ፣ ሀሳብ አስተያየታችሁን ስለምትለግሱኝ እጅግ እጅግ አድርጌ አመሰግናለሁ። Share፣ like፣ comment ማድረግ እንዳይረሳ። Subscribe ያላደረጋችሁ subscribe አድርጉ። ሌሎች subscribe እንዲያደርጉ አበረታቱ። ጋት ሚዲያን በ super chat ደግፉ። ኢትዮጵያ አሸናፊ ነች፣ ታሸንፋለችም። አመሰግናለሁ። ነገ በተመሳሳይ ሰዓት በሌሎች አጫጭርና የግል ምልከታዬን በሚሹ ጉዳዮች ላይ እስካገኛችሁ እናፍቃለሁ። ደህና ሁኑልኝ። አመሰግናለሁ። Thank you.